ልቤን ፈተንኸው በሌሊት ምንም አላገኘ። ልቤን ፈተንኸው በሌሊት ምንም አላገኘ። በአንደበቴ እንዳልስት ጠባቂ አንተ ነህ። በአንደበቴ እንዳልስት ጠባቂ አንተ ነህ። ልቤን ፈተንኸው በሌሊት ምንም አላገኘ። ልቤን ፈተንኸው በሌሊት ምንም አላገኘ። በአንደበቴ እንዳልስት ጠባቂ አንተ ነህ። በአንደበቴ እንዳልስት ጠባቂ አንተ ነህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እርሳችን መልካሙን ዘር በእርሻ ዘርተህ አልነበረምን? በዚህ እንነጋገራለን። ለእኔ ምስጢሩን ይግለጽልኝ፣ ለእናንተ ደግሞ 30፣ 60፣ 100 እንድታፈሩ እዝነ ልቦናችሁን ይክፈትላችሁ። ለእኔም እሱን ለምኜ ነው፣ ለእናንተም ደግሞ እሱን ለምኜ ነው። እየተማሩ መስማትም ስለሌለ የማይሰሙ ስላሉ ግድ ሁላችንም ለእኔም ደግሞ ትምህርቱ፣ እውቀቱ፣ አቅሙ ስለሌለኝ ይህን ታላቅ ሕዝብ በሊቃውንት መካከል ቁሜ መመስከር መናገር የማልችል በመሆኔ አቅሜን ስለማውቀው እግዚአብሔርን ግን አምኜ ስለምትናገሩት አትጨነቁ የሚል ተጽፎልናል። በእናንተ ላይ የሚናገረው የአባቴ መንፈስ ነው። ምን እናገር ብላችሁ በሰው ፊት ስትቆሙ አትጨነቁ፣ አታስቡ ስላለ በማቴዎስ ምዕራፍ 10 ቁጥር 18 እና 19 አሁንም መልካሙን ዘር በእርሻ ዘርተህ አልነበረምን? ማቴዎስ ምዕራፍ 13 ቁጥር 27 ላይ አንድ ሰው በመልካሙ እርሻ ላይ የተንጠረጠረውን፣ የተበጠረውን፣ የተለቀመውን ስንዴ ለመዝራት ወደ እርሻ ወጣና ስንዴውን ዘራ። ከሳምንታት በኋላ ግን ከስንዴው ጋር እንክርዳድ በቅሎ ነበረ። ገበሬዎች፣ ሰራተኞች ላለቃቸው ለጌታቸው፣ ጌታ ሆይ በመልካሙ እርሻ ላይ መልካሙን ዘር ዘርተህ አልነበረምን? ይሄ ነው ጥያቄው። አሁን ግን እንክርዳዱ ከወዴት ተገኘ? እንክርዳዱ ከወዴት ነው የመጣው? የተዘራው ስንዴ ነው። መሬቱ በጋውን ሁሉ ሲታረስ፣ ሰርዶ ሲበጣጠስ፣ መሬቱ አፈሩ ሲከሰከስ፣ ሲለሰልስ ቆይቷል። እንዲህ በጋተ ክረምት ተደክሞበት የተዘራው ዘር ግን እንክርዳድ ተቀላቅሎበት ተገኘ። እንደ ሰው የማይታሰብ ነበር። የተዘራው መብቀል ሲገባው ያልተዘራውም አብሮ ሲበቅል ያስመርራል፣ ያስጨንቃል፣ ለገበሬው ተስፋ ያስቆርጣል። አሁን ገበሬዎች ላለቃቸው ለባለቤቱ ሂደው ጌታ ሆይ እንክርዳዱን እንንቀለው አሉት። ተውት፣ እስከ መከር ድረስ አብሮ ይቆይ። በመከር ጊዜ አጫጆች ይሰማራሉ፣ አጫጆች ይላካሉ። እንክርዳዱን ለቅመው በእሳት ያቃጥሉታል፣ ስንዴውን ግን በጎተራ ይከቱታል። መልካሙን ዘር በእርሻ ዘርተህ አልነበረምን? ርዕሳችን ይህ ነው። ማቴዎስ ምዕራፍ 13 ከቁጥር 24 እስከ 30 ድረስ ነው የምንነጋገረው። እንግዲህ መልካም ዘር የተባለው አዳምና ልጆቹ ነን። እግዚአብሔር ሰውን ሲፈጥረው ምንም እንከን አልጨመረበትም። ሰውን ሲፈጥረው በምሳሌው ፈጥሮታል። እንክርዳድ ያልተቀላቀለበት፣ ተንኮል ክፋት የሌለበት አድርጎ ብሩህ ልቡና ሰጥቶ ነው እግዚአብሔር ሰውን የፈጠረው። እንግዲህ በመልካም እርሻ ላይ መልካሙን ዘር ከተዘራ በኋላ ግን ጠላት ይሄን አደረገ ነው። እንግዲህ እንክርዳዱን የበተነው ጠላት ነው። እንክርዳዱን በስንዴው መካከል የበተነው ጠላት ነው አለ። ይሁን እንጂ እስከ መከር አብሮ ይቆይ። በመከር ጊዜ ነው የሚታጨደው። በመከር ጊዜ ይለቀማል፣ ይጣላል፣ ወደ እሳት ይቃጠላል፣ በማይጠፋ እሳት። ስንዴው ግን በጎተራና ዘፍጥረት ምዕራፍ 3 ከቁጥር 1 ላይ እንክርዳዱን የበተነው ዲያብሎስ ነው፣ ሰይጣን ነው። አዳምና ሔዋን አትብሉ የሚለውን ሕግ ከተቀበሉ በኋላ በልባቸው ተንኮል፣ ክፋት፣ ክህደት አስቀመጠ፣ ጨመረባቸው። የማይበላውን እንዲበሉ አረገና ከፈጣሪያቸው ጋር አጣላቸው። እንክርዳድ ማለት ይሄ ነው። ከልባችሁ ተንኮል፣ ክፋት፣ ክህደት የገባችሁትን መሐላ የሚያስክድ፣ የተቀበላችሁትን ገንዘብ የሚያስክድ፣ አደራ ተቀብላችሁ የሚያስክድ እንክርዳድ ማለት ይሄ ነው። በቃል ኪዳን መዝለቅ መታመን መታደል ነው። ለሚታመኑ ሰዎች በእውነት እግዚአብሔር የባረካቸው ሰዎች ናቸው። አደራ ተብለው በአደራቸው የሚዘልቁ፣ አኑር ተብለው ያኖሩትን ነገር በቁም ነገር የሚሰጡ፣ ምስጢር ተነግረው የማያባክኑ መታደል ነው። እንክርዳድ በሰው ልቦና ተንኮል ነው። እንክርዳድ ማለት ክፋት ነው። እንክርዳድ ማለት ቅሚያ፣ ውንብድና፣ ማታለል፣ ማጭበርበር ነው። እንክርዳድ ማለት የዲያብሎስ የሰይጣን ስራ ነው። በአጠቃላይ በመከር ሰዓት ማለቱም በፍርድ ቀን ጌታ ለፍርድ ሲመጣ እናንተ የአባቴ ወዳጆች ይላቸዋል። ስንዴ የተባሉትን በመልካሙ ዘር የተዘሩትን እናንተ የአባቴ ወዳጆች ዓለም ሳይፈጠር ቅድመ ዓለም የተዘጋጀላችሁን መንግሥተ ሰማያት ኑ ውረሱ ይላቸዋል። ስንዴዎች በቅንነት መከራ እየተቀበላችሁ በሽታውን ታግሳችሁ ግፉን ጥሩን ችላችሁ አንገታችሁን ደፍታችሁ በእንባ እየታጠባችሁ እየራባችሁ ሆዳችሁ ሞልታችሁ ሳትበሉ እየበረዳችሁ ሰውነታችሁ ሙሉ ሳትለብሱ እዚህ ዓለም ላይ ቀኑ ጨልሞባችሁ ዘመኑ ከፍቶባችሁ ጠላት ሰልጥኖባችሁ ግፍን እየተቀበላችሁ ያለፋችሁ ወገኖች እንዲህ የሚል ቃል ይጠብቃችኋል። እናንተ የአባቴ ወዳጆች ወደ እኔ ኑ እኔም አሳርፋችኋለሁ የሚል ቃል። ዛሬ ቅዱሳን መከራ የሚቀበሉት ያችን ለማግኘት ነው። ዛሬ መናንያን በረሃ ቢገቡም፣ ገዳማውያን ዋሻ ለዋሻ ቢንከራተቱ፣ መነኮሳት ገዳም ገድመው በጸሎት በትሩፋት ስራ ቢተጉም፣ እናንተም እንደ አብርሃም እንደ ሳራ በትዳር ያላችሁ ሰዎች ሕግን ጠብቃችሁ ስርዓትን አክብራችሁ በጾም በጸሎት ተወስናችሁ አፋችሁ ከጸሎት እጃችሁ ከምጽዋት ሳይለይ የምትኖሩት ያችን ቦታ ለመውረስ ነው። ወደ ቀድሞ ርስታችን ለመግባት ነው። ይህ ሁሉ ጥረት እኛም በረሃ ብንገባ ገዳም ብንገባ እኔም እናንተን ባገለግል ያችን ቦታ ለማግኘት ነው። ለሕሊናዬም እናንተ በማገልገሌ ደስ ይለኛል። ለሕሊናዬ ለስጋዬ የእናንተ መዳን ያስደስተኛል። ታስራችሁ እናት አባት የማያየው ማሰሪያ፣ የዓለም ጠበብቶች የማያገኙት የሰይጣን ማሰሪያ ተተብትባችሁ ወይ እጅ እግር አይደለም የአይምሮ ታስሮ ልቦናችሁ ታስሮ ማሰብ እንዳትችሉ፣ ማየት እንዳትችሉ፣ መስማት እንዳትችሉ፣ ገንዘባችሁ እንዳይበረክት ገንዘባችሁ በገንዛ እጃችሁ ያባከናችሁ የገንዛ የራሳችሁ ጠላት ሆናችሁ። ሰው ጠላት ሲነሳበት ይከብዳል። ሰው ለራሱ ጠላት ሆኖ እየሰከራችሁ ዝሙት እየፈጸማችሁ እርስ በርስ በመናከስና በመተራመስ እንዲህ አይነቱን ክፉ መንፈስ እንዳርቀው እንዲርቅላችሁ እኔና እናንተ አብረን በማልቀስ በህብረት እንባ አብረን በምናለቅሰው እንባና አብረን በምንጮኸው ጩኸት በእኔም ሆነ በእናንተ ላይ የታዘዘው መቅሰፍት የተሳለው ስለት እንዲነሳ ገዳም መግባትን መረጥኩኝ። ይህ ሁሉ እናንተ በማገልገል ደስ ይለኛል፣ በመዳናችሁ ደስ ይለኛል፣ በሰላማችሁ ደስ ይለኛል። ማሳው ሲበቅል ጎታው ሲበረክት እንጀራችሁ የሰላም እንጀራ ሲሆን በፍቅር ስትኖሩ ደስ ይለኛል። ይሄ የተፈጠርኩት ለዚህ ስለሆነ ታዲያ ይህ እንዳለ ሆኖ መጨረሻው ግን ወደ ጽዮን ተራራ እኔም እናንተም እናንተም ሕግን ጠብቃችሁ እኔም እናንተን አገልግዬ ሁላችንም በአንድ ላይ ወደ ሕያው አምላክ ዘምረን መጨረሻ ወደ ጽዮን ተራራ እንድንነጠቅ ነው ዓላማው። ለዚህ ነው ገዳም የገባሁትም የመነኮሱትም ተራራውን ደርምሼ እንዲህ አድርጌ አስተካክዬ ቆየኋችሁ። ግብዣዬ ጥሬ መጨረሻ ወደ ጽዮን ተራራ በእምነታችን ጸንተን የመንግስቱ ወራሽ እንድንሆን ነው። ስለዚህ ነው እስከ መከር ድረስ ይቆዩ ክፉም በጎ ተንኮለኛው ደጉም ሰው ሁላችን ተደባልቀን አብረናለን። የሚገርም ጉዳይ እስከ መከር ድረስ አብረናለን። በእውነት ከዚህ ውስጥ እኮ አሁን ፍጹም እኩይ ተንኮለኛ ሰው ይኖራል። አሁን ለሰው ለእግዚአብሔር የማይመች ሰው ይኖራል። አሁን ከሴትም ከወንድም ግን እግዚአብሔር እቅፍ ድግፍ ሽክፍ አድርጎ ውስጣችን ጉዳችን ሳይወጣ ዞናል። ከዚህ ውስጥ ደግሞ ፍጹም ሞኝ እንኳን ለሰው ለራሱ የማይሆን ሞኝ አለ። ደግሞ ሁሉንም ደግሞ እንደ ቸርነቱ በጥቅሉ ከዚህ ውስጥ እንክርዳድና ስንዴ አለ። እንክርዳድና ስንዴ መኖሩን ተማመኑ። ግን እንክርዳዱም እንክርዳድ ነውና ይለቀም ይቃጠላል አለም። እስከ መከር ይጠብቀናል። ስንዴውም አሁን ይለቀምና ወደ ጎተራ ይግባ አልተባለም። እስከ መከር ይጠብቀናል። ከስንዴዎችም ምናልባት በእምነታችሁ ካልጸናችሁ ወደ እንክርዳድነት እንዳትሄዱ። እንክርዳዶች ደግሞ ይህን ትምህርት ሰምተው የሰሩትን ኃጢአት ተናዘው ጌታ ሆይ ማረን ይቅር በለን ብለው ወደ ስንዴነት እንዲመለሱ እንግዲህ በተስፋ እንጠብቃቸዋለን። እግዚአብሔር አምላክ ቀሪ ጊዜያችሁን ይባርክላችሁ። እንዲህ ነው የበረሃው ስብከት ይህን ይመስላል ወገኖቼ። የበረሃው ስብከት ይህን ነው የሚመስለው። የምናስተምራችሁ ይህን ነው። እና በእውነት ይህን በረሃ አቅንቶ ሰውን እንዲህ በተለይም ወጣቱ መማር የሚገባው ወጣቱ የወጣቱ ጭንቅላት የወጣቱ አይምሮ ለልማት የሚመች ቢመለስ ቢመከር ቢቀበለው ቢያምንበት ወጣቱን ማስተማር እንዴት መልካም ነው። ስለዚህ እኔም እድለኛ ነኝ በፊታችሁ ቆሜ እናንተን እንኳን ሰፋ ያለ ትምህርት መስጠት ልጄ ሆይ ሰውን ብዬ ብመክርህም ወይም መንግሥተ ሰማያት ቀርባለችና ንስሐ ግቡ ብልም በቂ ነው። ንስሐ ከመግባት በላይ ምን አለ? እዚያ በላይ የሚሰሩትን ኃጢአት አስቦ ይቅር በለኝ ከማለት በላይ ምንም ነገር ስለሌለ እድለኛ ነኝ፣ እድለኛ ናቸው። አይዟቸው። እንግዲህ መልካም ዘር በእርሻ ላይ፣ እርሻ የተባለችው እች ዓለም ናት። በዚች ዓለም ላይ እኔም እናንተም ተፈጥረናል። ሲዘራ ብያችኋለሁ። አዳምና ሔዋን በኤደን ገነት ነው እግዚአብሔር በመልኩ የፈጠራቸው። ከዛ በኋላ ግን እንግዲህ አዳምና ሔዋን ዕፀ በለስን በሉ፣ እንክርዳድ። ቃየል አቤልን ገደለው፣ እንክርዳድ። ኤሳው ያዕቆብን አሳደደው፣ እንክርዳዱ እየበዛ ሄደ። እንዲህ እየሰፋ ሄደ ጉዳዩ። እግዚአብሔር ለበጎ ነገር አደረገ። እንግዲህ ገበሬው አረም ሲበቅልበት ይበሳጫል፣ ይጨነቃል። እግዚአብሔርም ሰውን በመፍጠሬ ተጸጸትኩ አለ። እንክርዳዱ ሲበዛ መብዛት ብቻ ሳይሆን ጠቅሎ እንክርዳድ ሆነ። በኖህ ዘመን የነበሩ ሰዎች ሁሉ ጠቅለው እንክርዳድ፣ በጎ ስራ የሚሰራ ጠፋ። መዝሙረኛው ዳዊት በመዝሙር 52 ቁጥር 1፣ በመዝሙር 13 ከቁጥር 1 ጀምሮ እነሆ እግዚአብሔር ከሰማይ ሆኖ የሰው ልጆችን ተመለከተ፣ ምስራቅና ምዕራብ ሰሜንና ደቡብን አየ። ሁሉም ተያይዘው በደሉ። ቄሱም በደለ፣ መነኩሴውም በደለ፣ ባይታዊውም በደለ፣ ሽማግሌዎችም እስከ ሽበታቸው በደሉ፣ ተሳሳቱ። ወጣቱም በደለ፣ ሁሉም ተያይዘው በደሉ። በምድር ላይ መልካም ስራ የሚሰራ የለም አለ። በኖህ ዘመን የነበሩ ሰዎች እግዚአብሔርን ስለበደሉ እግዚአብሔር ሰውን በመፍጠር የተጸጸትኩ አለ። በእውነት እሱ በስራው የሚጸጸት ሆኖ አይደለም። ነገር ግን የሰውን አመፅ የሰውን ክፋት ለማጉላት ነው፣ ለመግለጽ ነው። ክፋት የሰውን ክፋት ለመግለጽ ሁሉም የተፈጠረው በምድር ላይ የተፈጠረው ሁሉ እንክርዳድ ሲሆን ስንዴ ሲጠፋ ኖህና ልጆቹ ብቻ፣ ኖህ እስከ ሚስቱ፣ ያፌት፣ ካም፣ ሴም እስከ ሚስቶቻቸው ዓለም ብቻዋን ቀረች እና መልካም ዘር በእርሻ ላይ ዘርተህ አልነበረም? እግዚአብሔር በጎ ነገር ነው ያደረገ። እግዚአብሔር መልካም ስራ ጥሩ ስራ ነው የሰራ። ሰው ግን ከፋ፣ ሰው ግን ክፉ ሆነ። ዛሬ የዘር ወራት በመሆኑ ገበሬው መሬቱን ሲያርስ ኑሮ ስንዴውን ጤፉን የሚዘራበትና የገብሱን እሸት የተልባውን አበባ ያየበት፣ ድንቹን ቀቅሎ የበላበት፣ ጎመኑን መትሮ በጋ ያለቀውን በጋ የተጠረገውን ጎታውን እያየ ባዘነበት ሰዓት ላይ ጎመኑን አይቶ የተደሰተበት፣ ድንቹን አይቶ የተደሰተበት፣ የገብሱን እሸት አይቶ በማሳው ላይ ሳይበላ ሆዱ የሞላበት ሰዓት በመሆኑ መልካም ዘር በእርሻ ላይ ዘርተህ አልነበረምን የሚለውን ርዕስ መረጥኩት። እናንተም ለበጎ ነገር ተፈጥራችኋል። ነገር ግን እንክርዳድነትን ተውት፣ ይቅርባችሁ። ብዙ ክፉ ሰው አለ፣ የሚያሳዝን፣ ተስፋ የሚያስቆርጥ፣ የሚያስጨንቅ ብዙ ክፉ ሰው አለ ወገኖች። እንግዲህ ወደ ትርጓሜው ልጨርስና ወደ እኔና ወደ እናንተ ሕይወት እሄዳለሁ። አጫጅ የተባሉ መላእክት ናቸው። ጌታ በፍርድ ቀን ኢየሱስ ክርስቶስ በክብር ሲመጣ መላእክትም ከእርሱ ጋር አለ። የወጉትም ያዩታል። ደረቱን በጦር የወጉት የገረፉት ሁሉ ያዩታል። ጌታ በክብር በዙፋኑ ላይ ሲመጣ ለፍርድ ያን ጊዜ ኃጢአት የሰሩ ይጮሃሉ፣ እንደ ክረምት ነጎድጓድ የማይጠቅም ጩኸት ነው። ያን ጊዜ ኃጥአን ያለቅሳሉ፣ የማይጠቅም እንባ ነው። ዛሬ የማለቅሰው ኋላ ከማልቀስ ብዬ ነው። እሺ ወገኖች፣ አዎ ኋላ ከማልቀስ ኋላ በፍርድ እናንተ እርጉማን ለሰይጣንና ለሰራዊቱ ወደ ተዘጋጀ ወደ ገሃነም ሂዱ የሚለውን የመርገም ቃል ሰምተን ብናለቅስ ይግባኝ የለውም። ከዛ የዚህ ዓለም ፍርድ አስቸግሮነ፣ ግራ ገብቶነ፣ ኃጢአት ሳንሰራ ክፉ ሳንሰራ እየተከሰስን እያለቀስን ነው ያለነው። እንኳን በሰማይ ደግሞ እዚህ ተንገላትቼ እዚያም መከራ አይድረስ ነው የሁለት ሀገር ስደተኛ ባይሆን። እናንተስ ምናልባት ብታምኑበትም በዚህ ዓለም በልታችኋል፣ ጠጥታችኋል፣ አይደለም ተደስታችኋል፣ አጊጣችኋል በዚህ ዓለም። አዎ ያኛው ይቅር ካላችሁ እንግዲህ እኔ ግን በዚህ ዓለምም ከተወለድኩ አንስቶ ያየሁት ደስታ የለኝም። በመዳናችሁ ብቻ ነው የምደሰተው። ደግሞ ከዛ የዘላለም እሳት አይጣል አይድረስ ነው። እንግዲህ የማይጠፋ እሳት የተባለው ማርቆስ ምዕራፍ 8 ቁጥር ምዕራፍ 9 ቁጥር 42 እስከ 46 ድረስ ሁለት ዓይን ኑሮህ ይላል ወንጌላዊ ማርቆስ በወንጌለ መንግስት። ወጣት እየሰማኸኝ ነው? ትሰሙኛላችሁ? ሁለት ዓይን ኑሮህ ይላል። እንግዲህ ከሰማኸኝ ማልንገርና ሁለት ዓይን ኑሮህ ትሉ የማይሞት እሳቱ የማይጠፋ ይላል። እንክርዳድ ወደ እሳት ይጣል፣ በማይጠፋ እሳት ይቃጠላል እንክርዳድ። ሁለት ዓይን ኑሮህ ትሉ የማይሞት እሳቱ የማይጠፋ ገሃነም ከምትጣል አንድ ዓይን ሆነህ መንግሥተ ሰማያት ብትገባ ይሻላል። ይህን ማለቱ ምንድን ነው? ዓይን ብታሰናክልህ ዓይንህን አውጥተህ ጣላት። በማየት ምናልባት የምትሳሳት ከሆነ፣ በማየት ምናልባት ኃጢአት የምትሰራ ከሆነ አውጥተህ ጣላት። ማየታችን ለመልካም ነገር ካልሆነ፣ ማየታችን የሰው በረት አይተህ ሻኛው ጎብለል ያለውን በሬ የምትመኝ ከሆነ፣ ማየታችሁ የጓደኛሽን ባል የጓደኛህን ሚስት የሚያስመለክትህ ከሆነ፣ ማየታችሁ አልፎ ሂያጁ ሁሉ ሀብቱንም ንብረቱንም ውበቱንም የሚያስመኝ ከሆነ ዓይንህን አውጥተህ ጣላት። ኃጢአት በመስራት ምክንያት ትሉ የማይሞት እሳቱ የማይጠፋ ገሃነም ከምትጣል ይልቅ አንድ ዓይና ሆነህ መንግሥተ ሰማያት ብትገባ ይሻላል። ሁለት እጅ ኑሮህ ይላል። እጅህ ምክንያተ ስህተት ከምትሆንህ ቆርጠህ ጣላት። ሁለት እጅ ኑሮህ እሳቱ ከማይጠፋ ትሉ ከማይሞት ገሃነም ከምትጣል ጉንድሽ ሁነህ የዘላለም ሕይወት ብትወርስ ይሻላል እያለ ይላል። እግርህም እያለ ይላል። እንግዲህ ወደዚህ ወደ ትርጓሜው እንዳልሄድ ጊዜ ያጥርብኛል። ዋናው ነገር ግን እጅ ማለት ኪስህን ወደ ሰው እጅህን ወደ ሰው ኪስ የምትሰድ ከሆነ፣ የሰው በረት የምትከፍት ከሆነ፣ የሰው ክብር የምትቀንስ ከሆነ፣ ዓይንህን የማይታይ ነገር የምታይ ከሆነ፣ ማየት የሚታየው እግዚአብሔር ዓይናችን የሰጠን በጎ ነገር ለማየት ነው፣ ኃጢአት አይደለም። የሰው ሀብት ልናይ አይደለም። ስለዚህ እንዲህ እንዲህ አይነቱ ነገር ከሆነ የዘላለም እሳት እንዳያቃጥልህ። ጾም የሚባለው የመጀመሪያው ጾም ልብ ጾም ነው። ልብም የልብ ጾም አለ። ክፉ ከማሰብ መቆጠብ ነው ልብ ጾም ማለት። ግድ እንጀራና ቅቤ መተው አይደለም ጾም ማለት። ልብ ክፉ እንዳያስብ፣ የሰው ሀብት የሰው ንብረት እንዳያስብ፣ ዝሙት ኃጢአት እንዳያስብ፣ የሰው ክብር እንዳትቀንሱ፣ የሰው መብት እንዳትገፉ፣ ልብ አፍ እንደፈለጉ መናገር እንዳይኖር ነው። አቤቱ በአንደበቴ እንዳልስት ለአፌ ጠባቂ ስጥ ይላል መዝሙረኛው ዳዊት በመዝሙር 38 ቁጥር 1። በአንደበቴ እንዳልስት፣ በንግግሬ ሰው እንዳላስቀይም፣ ሰው እንዳላሳዝን፣ አንተ ዕውር፣ አንተ ቆማጣ፣ አንተ ስደተኛ ብዬ፣ አንተ ድሃ ብዬ ሰው እንዳላሳዝን አለ ዳዊት። ለአፌ ጠባቂ ስጥ። ይሄ ነው እንደፈለጉ መናገርም ከሕግ ውጭ ነውና እንግዲህ መልካም ዘር በእርሻ ላይ ዘርተህ አልነበረምን? እንክርዳዱስ ከወዴት ተገኘ? ክፋታችሁ ከወዴት ነው የመጣው ወገኖች? እግዚአብሔር ጥሩ አድርጎ ሰርቷችኋል። እግዚአብሔር ባርኮ ቀድሶ ፈጥሮናል። እግዚአብሔር በመልኩ ፈጥሮናል። በእውነቱ እኩይ ተግባር ከየት ነው የመጣው? ምቀኝነቱ ከየት ነው የመጣው? ቅናቱ ከየት ነው የመጣው? መልካም ስራ ሰርቶ በስጋም በነፍስም ታድሎ ተደላድሎ እንደመኖር፣ ኃጢአት እየሰሩ በየጸበሉ መንከራተት፣ ኃጢአትን እያበዙ በየሕክምናው ገንዘብን መጨረስ፣ ሰውነትን እየተቀደደ ኦፕሬሽን በመሆን አካል መጉደል፣ ኃጢአት እየሰሩ ምን ነው እግዚአብሔርን በጎ ሆናችሁ ለምኑትና እሱን በቃ ታዘቡት። ግዴ እግዚአብሔር በፍጥረቱ አይጨክንም አይደለም ወገኖች? ቢሰብረንም ይጠግነናል። የሚጠግነን እሱ ነው። ምናልባት እሱ እንዲያው እሱ ሳይሰብርም እንዲያው ግን እንደ አባትነቱ አባት የሚወደውን ልጁን ይቀጣልና ቢሰብረንም ይጠግነናል። ብንታመምም ይፈውሰናል። አባት ነዋ። እናንተ እንኳን ለሌላው አታረጉትም እንጂ ለልጆቻችሁ ትራራላችሁ። ለሌላው ለፍጥረቱ ብታረጉት መልካም ነበር። ምናልባት ከሰባቱ ከሶስቱ ከአራቱ ልጆችሽ ጋር ሰራተኛ ብትኖር እኩል እያታይዘሽ ልጆችሽ ከሚበሉት አብያት፣ ልጆችሽ ከሚለብሱት አልብሻት። ግድ የለም ዋጋው ይቅር፣ ዋጋው ድርድር በዚህ ሰዓት ሰራተኛይቱም እንዲሁ ሰራተኛይቱ ለእናትሽ እንደምታደርጊ ለተቀጠርሽበት ቦታ ስሪ እንጂ ቢሆን እንጀራችን እንዲሆነን ነው እኛ ከዚህ የደረስነው። ለአባቶቻችን ለጥለበጥ ብለን ቀን እግዚአብሔር እንጠብቀው ነበር። በአሁኑ ሰዓት ያለ ትውልድ ደግሞ ሰራተኛው በገንዘብ ተቀጥራ ትገባና ወርቅ ሰርቃ ትሄዳለች። ገበሬው ስንዴውን ማሽላውን ከእሸቱ ጀምሮ ሲሰርቅ ይኖራል። ተቀጥሮ የገባበትን በጠፈፍ አድርጎ ሰርቶ ደመወዙን እንደመጠበቅ፣ ቀጣሪው ጥሩ ስንዴ እንደመስጠት እንክርዳድ ሰርቆ ይሰጠዋል፣ ግርዱን ሰጥቶ ይሰጠዋል። ይህ ላለመጠቀም ነው። ሁሉም ተቀጣሪውም ቀጣሪውም አልታደሉምና፣ እኛ ግን አባቶች ጋር ስንኖር ትንፋሽ እንኳን ለጥ ለበጥ ብለን አቤት ነበር የምንለው። እንኳን መስረቅ፣ እንኳን ሕግን ማፍረስ፣ እንኳን በአባት ላይ መነሳት፣ እንኳን በገዳም ላይ መነሳት፣ እንኳን ገዳም ለማፍረስ መምዘግዘግ፣ ውስጣዊ ሴራን ድብቅ አድርጎ የእባብ ሴራ የእባብን አስተሳሰብ እየተቅለሰለሱ ይህን ታየው እያሉ እያቆላመጡ እየጠሩ ገዳም ለማፍረስ መነሳት ይሄ አይድረስ ነው። መቼም ሰውን በመፍጠር የተጸጸትኳል። ግን ክብራችን ነው። አይዟችሁ ብንገፋም እግዚአብሔር እስካልገው የሰማይ አባቴ የተከለው ተክል አይነቀልም ይላል። እሱ የነቀለው ብቻ ነው የሚነቀል። እሱ ከተከለን የሚነቅለን የለም። ማቴዎስ ምዕራፍ 15 ቁጥር 13 ላይ እንግዲህ መልካም ዘር በእርሻ ላይ ዘርተህ አልነበረምን? እንክርዳዱ ከወዴት ተገኘ? የምጠይቃችሁ እግዚአብሔርን ያህል ጌታ አለ። ወደ ጠንቋይ መሄድን ማን የፈቀደላችሁ? እግዚአብሔርን ያህል ጌታ አለ። የአባቴ አምላክ እያልክ እንድትንበረከክ ሰኔ 12 መስከረም 1 ቀን በጥርና በኅዳር ለሰይጣን ደም እንድትሰዋ በጉ እንደ አንጅሌና ገብስማው እንደ ዶሮ እንድታርድ ማን የፈቀደልህ? ይህንን ክርዳድ ከልብ ማን የተከለ የዘራብህ? አሁን በሰይጣን ላናመሃኝም። ሰይጣንማ ከሆነ እኔ ስጋ ለብሼ ይልቁንስ ድሃ ነኝ በድህነቴ፣ ደካማ ነኝ በደካማነቴ። ይህንን ነገር አድርጌ ያልፍልኛል ብዬ እንዲያውም እኔ ነበር መጀመሪያ መሳሳት ያለብኝ። እናንተ በወላጅ በቤተሰብ ተደላድላችሁ ነው ያደጋችሁት። ይህንን ያሳሰባችሁ ይህ ምንድን ነው? ራስን መውደድ ነው። እኔ ራሴን ስለማልፈልገው ወደ ጠንቋይ መሄድ አልፈለኩም። ድሃ ስሆን የለም ግድ የለም ግብጦውንም በቃሪያ ፈትፍቼ በእንተ ማርያም ብዬ አድርጋለሁ። በቃ ወሰንኩ። ወደ ጠንቋይ ሄጄ ያልፍልኛል፣ ወደ ጠንቋይ ሄጄ ኑሮዬን አስተካክላለሁ አላለሁም። የሰማይ አምላክ እነግረዋለሁ፣ ይሰማኛል። የሰማይ አባቴ አለቅስበታለሁ፣ ልዩ ነኝና አይጥለኝም። ሕይወቴን ይባርካል፣ ዘመኔን ይባርካል፣ የለመኑትን ይሰጣል ብዬ ሰጠ። ይሄ ነው ስንዴ ማለት የተደላደለ መልካም በጎ አስተሳሰብ። እናንተ አሁን እግዚአብሔርን ያህል ሰማይና ምድርን የፈጠረ ማነው? እግዚአብሔር አይደለም? ታዲያ ሌላ አምላክ ይህ ሁሉ የተደረደረ አምባሩም ድሪውም ፍንጃሉም ነው። መቁጠሪያ ደግሞ አለው። መቁጠሪያ ይቆጥራል። ይቆጥራል። መቁጠሪያው አለ ደግሞ። ይሄ የሙስሊሙ መንፈስ ሲሆን የሙስሊሙን መቁጠሪያ ይይዛል። የማይሰራው የለም። የእናንተን ሕይወት ለማባከን እናንተን ለማሳመን ዲያብሎስ የማያደርገው የለም። ጠንቋዮች ራሳቸው በእግዚአብሔር የሚያምኑ ይመስላሉ እና ወደ እንዲህ አይነት ጸበል ይሄድ ይልሃል። ጸበል ከመራኝማ የማጥሩ ሰውነት ትለዋለህ። ጠንቋይ ጠንቋይ ነው። ወደ ጸበልም ወሰደ፣ ወደ ሰማይ ውጣለህ። ጠንቋይ ከሆነ ጠንቋይ ነው። ሌላ ምን ምክንያት የለውም። መልካሙን ዘር በእርሻ ላይ ዘርተህ አልነበረምን? እግዚአብሔር ሲፈጥራቸው አደላድሎ በመልኩ ፈጥሯቸዋል። እንከንም የለበት። እኔ ጋር ናቸው ወገኖች። ሰውስ ክቡር ነበረ ማለት እንግዲህ በመልካም እርሻ ጥሩ ዘር በመልካም እርሻ ላይ የተዘራ መልካም ዘር ነበረ። ሰውስ ክቡር ነበረ። ነገር ግን ክብሩን ባለማወቁ እንደ እንስሳ ሆነ። ሰርዶ እንደሚግጡት እሳር እንደሚበሉት እንደ እንስሳ ሆነ። ሰው ሲፈጠር ክቡር ነበር። እግዚአብሔር አክብሮ ነበር የፈጠረው። ተስማሙ፣ ተፋቀሩ፣ ሰርተህ ብላ፣ ድህነትን አሸንፍ፣ የሰላም እንጀራ ብላ ብሎ እግዚአብሔር ባርኮ ብዙ ተባዝቶ አሁን የወሊድ እያላችሁ ብዙ ነገር ወሰዳችሁ። እንዲሁም ባሰው ፍጥረቱ አንድያችን የውላችሁ ድብልቅልቅ ቁጥሩ ረስቶ ታዩታላችሁ። ሰው በእናንተ ጥረት ስላልሆነ ብዙ ተባዙ የሚለው አምላካዊ ቃል በፍጹም ስለማይቀር እንዲያውም ብዙዎች 7፣ 8፣ 10 የሚወልዱ ሰዎች ሁሉ ተዘግተዋል። ልክ ነው። ያን በመውሰዳቸው እንዳይወልዱ እንደሆኑ እንሰማለን። ግን ፍጥረቱ ጎደለበት አልጎደለበትም የጌታ ስራ እንደምንም ይፈጥረዋል ጌታ። ስለዚህ ከጌታ ቃል ንቅንቅ ማለት አይቻልም እና እኔ በፍጹም ልባችሁ እግዚአብሔር የምታመልኩት ነው የምለምናችሁ። አደራዬ ጥብቅ ነው። በእምነታችሁ ጽኑ ወገኖች፣ አደራ እላችሁ። መልካም ዘር በእርሻ ላይ ዘርተህ አልነበረምን? የአዳም ልጆች የሔዋን ልጆች እነሱ በደሉ፣ እኛም በደልን፣ ተያይዘን ወደቅን። በእነሱ በደል ሁልጊዜ ትውልድ ሁሉ ሲነጋገር ይኖራል። የእኛው በደል በዝቶ ደግሞ ከመከራ ላይ መከራ ተጨምሮብን በየጸበሉ ስትንከራተቱ በድግምት በመተት የራሱን ሰርቶ እንዳይበላ ትንሽ ጓደኛው ያለፈለት እንደው ወንድሙ ትንሽ ብቅ ብቅ ያለ እንደው በድግምት ሲመቱ አንደርብ አለ። ውሻ ይቀብሩበታል፣ አሞራ ይቀብሩበታል፣ አይጥ ይቀብሩበታል። አይጥ የማይደረግ ነገር የለም። እንቁላሉ የከብቶቹ ጆሮ ሲቆረጥ፣ የከብቶቹ ጭራ ሲነጭ፣ ከብቶች እንኳን በከብትነታቸው እንዳያልፉ ሰውየውን ለመጉዳት እንስሶች እንኳን ተፈርዶባቸው ለከብቶቹ በጫካ ገብቶ የሚያበሏቸው ነገር አለ። የሚያበሏቸው የሚያጎርሷቸው ነገር አለ። እንዲህ የሆኑ ስንቶች ደህዩ፣ ስንቱ መንጋ ተበተነ፣ ስንቱ አዝመራ፣ ስንቱ ማሳ ባከነ። ጠማማነት እንክርዳድ እና ልብ ይስጣችሁ። እሺ፣ እንስማማለን፣ እንግባባለን። እንግዲህ አደራ በእግዚአብሔር ስም ስትመለሱ እንዳይብሳችሁ። አንዳንድ ጊዜ ወባ የያዘው ሰው ይብሰዋል፣ እንደገና ያገረሽበታል። ዳነ ዳነ ሲሉት አገገመ ሲሉት የሚብሰዋል። እና አሁንም እንድትድኑ ብዬ የማስተምራችሁ ትምህርት የሚያበሳችሁ እንዳይሆን አደራ እላችኋለሁ። ምንም አወዳደቃችሁ ነው የሚከፋ። በተለይም እንዲያው ከኔ ጋር የተማማረ ሰው እንግዲህ ቢሳሳት አይቀናውም። መሳሳት ምን ጊዜም ቢሆን አይቀናም ከየትኛው ቦታ። ግን እኔ ሳየው ደግሞ ከኔ ጋር እንዲህ በእንባ ደከመኝ ታከተኝ ሳል እናንተ የሚያገለግል ግፍ ብትፈጽሙብኝ ክዳችሁ ብትሄዱ የተማራችሁትን ትምህርት በስራ ላይ ባታውሉት ዕዳ አለባችሁና ከእንዲህ አይነት መከራ ይውጣችሁ እግዚአብሔር አምላክ። ሕጉን ጠብቀን ለመኖር ያብቃን። ደግሞም ጥሩ ምክር መከርኳችሁ እንጂ ረሱልኝ አላልኩም፣ አብሉኝ አላልኩም፣ አልብሱኝ አላልኩም። ለእናንተው ነው የመከርኳችሁ። እኔስ ቢቻለኝ ከሚቀበል ይልቅ የሚሰጥ የተመሰገነ ነው ስላለ ቢቻለኝስ እንዲህ ቁጭ እንዳላችሁ ዝም ብዬ ማር ለሚያምረው ማር፣ ጮማ ለሚያምረው ጮማ፣ ፍትፍት ለሚፈልገው ፍትፍት፣ ጠላ ለሚፈልገው ለጠላ ዛቂው ጠላ ሰጠው ነበር። ድሃ ተድሃ መጋባት ተያይዞ ገደል መግባት ሆነን። እኔም ድሃ ለእናንተ መስጠት ቀርቶ ራሴን መርዳት የማልችል መሆኔ ነው እንጂ ውስጤ ፍላጎት እንዲህ ነበር። ከዛ እስከ ዳር ድረስ ሁሉም አሁን በልቶ ጠጥቶ ቤት ደስቴ፣ እኔስ ስጡኝ አልልም። እናንተ በኬሻ ነው የሚጫን ትላላችሁ። ይኸው ቅዱስ ገብርኤል ከዚህ ላይ ያለላችሁ የለም፣ 5 ሳንቲም የለችም። 10 ብር ያቻት 5 ብር እነዛው የለም። ይህ ሁሉ ሕዝብ ያለበት የአሜሪካና የአውሮፓ ሕዝብ ያለበት አይመስልም። ግን አሁን ጣሉ እያሉ በቀሰቅስ ገንዘብ የምፈልግ ቢሆን ኑሮ እውነትም እኔ ግን ያስቀደምኩት ገንዘብ የእናንተ ስለሆናችሁ ገንዘባችሁን አልፈለግኩትም። እኔ ከእናንተ በላይ ገንዘብ የለኝም። እዚህ በላይ ገንዘብ አልፈልግም። ገንዘብ ሰው ነው፣ ጉልበት ሰው ነው፣ ልማት ሰው ነው። ጽድቅም የእግዚአብሔር መንግስት የሚወረሰው በሰው ነው። ብቻዬን ገብቼ ጫካ ውስጥ ተንበርክኬም ተዘቅዝቄም ብጸልይ ልክ ነው። ጌታ መሐሪ ነው። መቼስ እንኳን ብቻዬን ገብቼ ጸልየው ዓለሙን እየማረው ነው። ልክ እንደምጸድቅ አይጠረጠርም። ብቻዬን ገብቼ ጫካ ዋሻ ብጸልይ፣ ነገር ግን የበለጠው ጸጋ ሕዝብን ማገልገል ነው። አሁን እናንተን በማስተማሬ የሚወርድልኝ ጸጋ፣ እናንተን በመምከሬ፣ ለምን እግዚአብሔር ሕዝቡን ይወዳል። እግዚአብሔር ሕዝቡን ስለሚወድ፣ እግዚአብሔር ለሕዝቡ ስለሚጨነቅ፣ ይህን የታመመ ሕዝብ ስለ በሽታው፣ የተቸገረ ሕዝብ ስለ ችግሩ፣ ይህን ኃጢአተኛ ሕዝብ ስለ ኃጢአቱ እንዲህ እየተረጎሙ ሳስተምርለት ጌታ ለእኔም ለእናንተም ጸጋውን ያወርደዋል፣ ያወርደዋል፣ ያፈስዋል። አጠቃቀም ማወቅ ነው። እሺ ጽድቅ ብያችኋለሁ። እዛ ጫካ ሄጄ እንደዚህ ብዬ ገብቼ ተንበርክኬ ቁሜ ወይ ቁጭ ብዬ ቁሜ ብለምነው ጌታ መሐሪ ነው። ይቅርም እንደው እንደናንተ በትዳር ዓለም ብቀመጥ ይምረኛል። ካልሰረቅኩ፣ ካልቀጠፍኩ፣ ክፉ ካልተናገርኩ፣ በትዳርም ከአንዲት ሴት ጋር ሶስት አራት ልጅ እያሳደግኩ ቢኖር መንግስተ ሰማያት ይገባል። ግን እኮ አሁን ደረጃ ፍለጋ ነው። ወደ ገዳም ያስገባኝ፣ ወደ በረሃ ያስገባኝ ደረጃ ፍለጋ ነው። አንደኛም እናንተን በማገልገሌ ብያቸዋለሁ ቅድም ህሊናዬ ደስ ይለኛል። ሌላውም ደግሞ ደረጃዬ ከፍ የሚለው ወንጌል ስሰብክ ነው፣ ሳስተምር ነው። እግዚአብሔር ፍጥረቱን ስጎበኝለት ከበሽተኞች መካከል ቁሜ ስለ በሽታችሁ ስጨነቅ ነው። ስለ እናንተ ስሰደብ ነው። ስለ እናንተ ስጠላ ነው። ስለ እናንተ ተገደል ታሰር ስባል ጸጋ ይበዛልና ይሄ ነውና ይሄ ነው የሚያስፈልገው ነገር። መልካም ዘር በእርሻ ላይ ዘርተህ አልነበረምን? በልቦናችን ዘፍጥረት ምዕራፍ 3 ቁጥር 16፣ 17፣ 18 ላይ እንዲህ አለ፣ አዳም የሚስትህን ቃል ሰምተሃልና ምድር በአንተ ምክንያት የተረገመች ትሁን፣ እሾህ አሜከላ ይብቀልባታል። ምድሯ ብቻ ሳይሆን በልባችንም ተንኮል፣ ክፋት ማለት ነው። እሾህ አሜከላ ማለት ተንኮል፣ ክፋት፣ ምቀኝነት፣ ቅናት፣ በሰው ትዳር መቅናት፣ የዕድልን እንደመኖር የዕድልን እንደማደር፣ በሰው ሀብት መግባት። አዳም ምድር በአንተ ምክንያት የተረገመች ትሁን፣ እሾህ አሜከላ ይብቀልባት። በሰው ልጅ ክፋት ነው። ገና ከመወለዱ ክፋት እያሰበ ይወለዳል። ኃጥአን ከማኅፀን ተለዩ ብለን በቀደም ተማምረናል። ከሆድ ሆነው ሳቱ፣ ሐሰትንም ተናገሩ። መዝሙር 57 ቁጥር 3 ላይ ከሆድ ሆነው ሳቱ፣ ሐሰትም ተናገሩ። ይሄ ነው እንግዲህ እሾህ አሜከላ ይብቀል የሚለው ቃል ይሄ ነው። ከዚህ እንድትድኑ ብዬ ጮኻለሁ። እግዚአብሔር አምላክ የኔንም ጩኸቴን ይስማ። እናንተንም ወጣቱ ልቦናችሁን ብሩህ ያድርግላችሁ። ሸምቆ ጫካ ቦታ ስትራቴጂ ቦታ ፈልጎ ወንድምን መግደል፣ መደብደብ፣ መዝረፍ፣ ቀንና ጊዜ ቦታ አመቻችቶ መቀማት፣ አደራ የተቀባሉትን መካድ አይጣል አይጣል። እንዲህ እንኳን ከዚህ ሁሉ ፍጥረት ለየኝ። እኔ በዚህ ልዩ ነኝ፣ ሁሉ በዚህ ከእናንተ የራኩ ነኝ። እውነት ልንገራችሁ፣ እኔ ምንም ከሰው የሰውን አንድ ነገር የነካሁት የለኝም። ፈጣሪዬን አስቀይማለሁ። በፈጣሪ ዘንድ ጻድቅ አልባልም። አሁን እሱ ችሎኝ እንጂ በመልካም ስራ አይደለም ውሎ ማረው። ሰውን ግን ነክቼው አላውቅም። እንዲያው ከተወለድኩ አንስቶ ከሰው ነገር የለኝ። ሰው ቢበድለኝ እንጂ በድዬው አላውቅም። ሰው ቢገፋኝ፣ ሰው ቢያንከራትተኝ፣ ሰው ቢሰድበኝ፣ ሰው ልግደልህ ልደብድብ ቢለኝ እኔ በቃ ከሰው ጋር ነገር የለኝም። እኔ ሰውን የምፈልገው ላገለግለው እንጂ ልሰድበው አይደለም። ስለዚህ ይሄም ተመስገን ነው። ምንም መልካም ባልሰራ እግዚአብሔር በመልኩ የፈጠረው ፍጥረት እንኳን አላሰቃየሁ፣ እንኳን አላስጨነቅኩ፣ እንኳን አላሳዘንኩ፣ እንኳን አላስለቀስኩ። ብዙዎች የሚያስለቅሱ አሉ። ብዙዎች ቤት ያፈረሱ አሉ። ብዙዎች ሀገር ለሀገር የሚያንከራትቱ፣ ብዙዎች ጫካ ተደብቀው የሰውን ሕይወት የሰውን ገንዘብ የሚዘርፉ አሉ። ከእንዲህ አይነቱ ይለየን። ብዙዎቹ የጓደኛዋን ባል የቀማች ትኖራለች። አሁን ከዚህ ጓደኛዋ ቤቷ ተፈቶ አይምሯ ተነክቶ ጸበል ወደቀች ጓደኛዋ። እሷ ደግሞ ጓደኛዋን ባል ይዛ ቤቷን ሰርታ ቁጭ ትላለች። ኑሮ ብላ ነገ ደግሞ የእሷ ቤት ይፈርሳል። እንዲህ አይነት አለ አይደለም ወገኖች? እንክርዳድ ማለት ይሄ ነው። ነገር ግን በመከር ሰዓት ይለያል አለ። በምድርም ይፈርዳል ጌታ። እስከ መከር ብቻም ሳይሆን በምድርም እየፈረደ እያያችሁ ነው። ክፉዎች ሲቀጡ አይታችሁ የለም እንዴ? ክፉዎቹ ይቀጣሉ። የበደለህ፣ የገፋህ፣ ያንከራተተህ፣ የሰደበህ ሁሉ የተረገመ ልጅ ሲወልድ ከልጅ ልጅ መስክር ይላልና እንደገና ሀብቱ ጠፍቶ ሲንከራተት ምንድን ነው የሚለው? ኃጢአተኛ ሳያሳድዱት ይሸሻል ማለት ይሄ ጠላት ሳይነሳበት ስራው ያሸሸዋል። ጻድቅ እንደ አንበሳ ያገሳል አለ። ደግ ሰው፣ ቅን ሰው፣ ተንኮል የሌለበት ሰው እንደ አንበሳ ያገሳል። ኃጢአተኛ ግን ስራው እየወቀሰው ሳያሳድዱት ይሸሻል። መጽሐፈ ምሳሌ ምዕራፍ 28 ቁጥር 1 ላይ እንዲህ የሚል ተጽፏልና እንግዲህ ትምህርታችን እንክርዳድ መልካም ዘር በእርሻ ላይ ዘርተህ አልነበረምን በሚለው በተቀደሰ አካሄድ እንድትሄዱ መክሬያቸዋለሁ። ክቡራን አባቶች፣ ካህናት፣ የዕድሜ ሽማግሌዎች፣ እናቶች፣ ባልቴቶች የልምድ ኃጢአት ይቅርባችሁ፣ የድፍረት ኃጢአት አይግዛችሁ። ቀሪ ጊዜያችሁን ይባርክላችሁ። ቀሪ ጊዜያችሁን ይባርክላችሁ። ይህን ሕዝብ አናስለቅሰው። 21ኛው ክፍለ ዘመን ላይ ያለንበት፣ 8ኛው ሺህ የደረስንበት፣ የሰው ልጆች ፊደል የቆጠሩበት የተማሩበት ዘመን ነው የደረስነው። ማወቃችን ለኃጢአት አትጠቀሙበት። አይዟችሁ። ሰው ባወቀ ቁጥር ኃጢአት ይሰራል። ይሄ ደግሞ ጥሩ አይደለም። ማወቃችን እኮ ሕግን ለመጠበቅ ነው። ሰው መማሩ ሕግን እንዲጠብቅ ይመስለኛል። እንዲቀማ ነው እንዴ? እንዲገል ነው እንዴ? ሙስና እንዲቀበል ነው እንዴ? ሙስና ጉቦ የሰዎችን ዓይን ያጨልማል ይላልና ዘዳግም ምዕራፍ 16 ቁጥር 19 ጉቦ የሰዎችን ዓይን ያጨልማል ማለት የማይፈረድ ያስፈርዳል። ገንዘብ ተቀብሎ ደግሞ የማይገደለው እንዲገድል ጨለመ ማለት ማየት ተሳነው። አንደኛ ማየት ተሳነው፣ ዛሬ ፈርዶ ነገ ይፈረድብኛል አያሰኘውም፣ ዓይኑን አጨፍኖታል። ማየት ተሳነው ክፉ ነገር ያገኘኛል አይልም። በቃ ዝም ብሎ ያችን ገንዘብ ከተቀበለ በኋላ ክፉ ነገር ይመጣብኛል፣ ነገ እሻራለሁ፣ እሞታለሁ፣ በነፍሴ ጠይቃለሁ አይልም። ዓይኑን አጨለመው ማለት ይሄ ነው። ማሰብ ተሳነው። እንዲህ ከመሆን ያውጣችሁ እና ውድ ተዋሕዶ ልጆች፣ በተለይም ወጣቱ የሀገሪቱና የቤተ ክርስቲያን ተተኪዎች አደራ ጥብቅ ነው። ዛሬ የዘር ወራት በመሆኑ ምንም እንኳን ወንቅሸት ዘወትር አረንጓዴ ቢሆንም ያ ማዶ ተራራ አቧራ ነበር።
እግዚአብሔር አምላክ ሰማይን በደመና ጋርዶ ከሰማይ ዝናቡን አዝንቦ ምድርን አረንጓዴ ያለመለማት፣ ማንም ዘር ሳይበትን ገበሬ የጣረበት አይደለም የምታዩት። ገበሬ የደከመበት ገና አንዳንድ እያለ በየወራቱ ነው የሚዘሩት። የስንዴ ወራት አለ፣ የጤፍ ወራት አለ። እንደዚህ ተራራውን ግን እግዚአብሔር በቸርነቱ በአበባና ሜዳውን በአረንጓዴ ሸፍኖታል። ይህ እንግዲህ ወራቱ ስለሆነ በሀገራችን በኢትዮጵያ ከሰኔ 26 እስከ መስከረም 26 ክረምት ነው። ክረምት ተብሎ ይቆጠራሉ እነዚህ 3 ወሮች። በእነዚህ በ3 ወሮች ቀደም ብሎ በሚያዝያ አንስቶ ደመናውን እያንዣበበ በግንቦት ዝናቡን እየጣለ እስከ ህዳር ድረስም በረከቱን እያደለ ምድር ለምልማ ትገኛለች። ቸር ነውና ይቅር ባይ ነውና መሐሪ ነውና እንደ ኃጢአታችን ብዛት ሳይሆን እንደ ቸርነቱ ነው። ስራችን ለዚህ ሁሉ የሚያበቃ አይደለም። እንደ ስራችንማ እንደ ጨለመ ቀርቶ አሁን ዛሬ ሰዓታችሁን እያያችሁ ኧረ እንዴት ነው ምን ያህል ነገር መጣ ነበር። እንደ ኃጢአታችንማ እንደው 3 ቀን ቢያጨልመው እንዴት ነው የምታደርጉት? 3 ቀን ፀሐይ ባትወጣ ይሄ ነው ኃጢአታችን። የሚያውል የሚያሳድር አልነበረም። ታውቋታላችሁ የምትሰሯትን ስራ። ለወላጆቻችሁ አትመቹ፣ ወላጆቻችሁን አታከብሩ፣ የትዳር ጓደኛቻችሁን ትክዳላችሁ። ከቤት ትታችሁ ከዳሪ ወዳጅ ታበዛላችሁ። ደግሞ ክፉ ነገር ከዳሪ ወዳጅ የሚያበዛ ሰው ነው። አይመስላችሁም ወገኖች? አይመስላችሁም ወይ? አሁን እዚህ እንደው ከመነኮሳቱ ውጭ ወዳጅ የሚያበዛ ከሆነ ነፍሴ ትቆስላለች፣ ነፍሴ ትመረራለች። ምሎ ተገዝቶ ቃል ገብቶ እናንተን ያስቻለ ያስችለኝ ብሎ ነው የሚገባ መነኩሴ። እናንተን ያስቻለ ያስችለኝ ብሎ ከገባ በኋላ ከዳሪ ከጸበልተኛ ወዳጅ ከሌላ ከተማ ጋር ሌላ ሴራ እያሴረ የሚኖር ከሆነ ነፍስ ትቆስላለች። ግን እግዚአብሔር ለስራው ስለሚከፍለው ይህ ሁሉ ነው ኃጢአታችሁ። እናት አባቱን ገንዘብ ሰርቆ ይመጣል። ሰው የገደለ ይኖራል። እዚህ ደንበር የሚገፋ ይኖራል። ለጠንቋይ የሚሰግድ ይኖራል። ዛሬም አሁን ያልተዋቸው ያመኑት አመጠው ጥለውታል። ለምን የሚያመጡት ለምን ብዙዎቹ ከዚህ የሚያመጡትም ደግሞ አሁንም ተባርከን እንናለን ብለው ነው እንጂ ስለ አምልኮት የማይጨነቋል። አውቅባችኋለሁ፣ አይጠፋኝም። እንዲያው ሀሳባችሁ ሁሉ እንዳውቅ አድርጎ ነው የፈጠረኝ። የሚጠፋኝ ነገር እንዳለ እንዳይመስላችሁ። አሁን ብዙዎቹ ግን እንደሚያመጡት በዛው ተባርከን ብንሄድ በዛው በሽታችን እንዲያው ብናውቀው። እኔ ግን ይህን ዕቃ ማምጣት ካስፈለገም እንኳ አምጡ አላልንም። በፈቃዳችሁ ካመጣችሁትም እንኳ እስካሁን ድረስ ስንሰግድ ኖረናል። የአባቴ አምላክ የእናቴ አምላክ እያልን ሰግደናል። ከእንግዲህ በቃ በጉባኤ በሕዝብ መካከል ለሕዝብ መማማሪያ እንዲሆን አንድ እግዚአብሔር፣ አንድ ጌታ፣ አንድ ጥምቀት መሆኑ ሕዝብ ይሄ በቀጥታ ስርጭታችን የአሜሪካ፣ አውሮፓ በስደት ያሉ ልጆቻችሁ ሁሉ እንዲማሩበት ይሄንን የሰይጣን ዕቃ አርግፌ ጥዬ ራሴ ለእግዚአብሔር አስረክባለሁ ብሎ ብቻ ነው ዕቃውን ማምጣት ያለበት። በውስጣዊ ደባ ብባረክ ብለፈልፍ ኪሳራውን የሚበዛ እኔ ከማምንበት ውጭ የምሰሩ ስራ ሁሉ ኪሳራ ነው የሚያመጣባቸው። እኔ ያላመንኩበትን ነገር ይጎዳቸዋል እንጂ አይጠቅማቸው። እኔ ሳምንበት ነው እኔ የማምንበት እንደዚህ ነው። አሁን ቅድም ይባረካሉ። መባረካችሁ ደስ ይለኛል። እኔ የማምንበት ግን ሁሉን መባረክ ነው። ቡራኬ ከሆነ የኔ ቡራኬ ሁሉን መባረክ ብቻ ነው። ቆራርጦ 3 4 መባረክ እያየኋቸው በተደጋጋሚ 3 4 ቀን የሚባረኩ አሉ። ሌላው ደግሞ በይሉኝታ ድካማችን እያያችሁ መከራችን እያያችሁ መባረክ እየፈለጋችሁ ትናንት አልተናገረም እንዴ? ሰዎች ሲባረኩ ዝም ብዬ ሄድኩኝ። ሌሊት ከመባረክም በላይ ሲጠምቁኝ ያደሩ አይደለም እንዴ? ይህ እንኳ በሕይወቴ ቅዱስ ጳውሎስ ምንድን ነው ያለው? እኔ ወንጌል ለማስተማር እንጂ ለመጥመቅ አልተሰጠኝም ያለበት አለ። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 ላይ አጥምቅ አልተባልኩም። ማጥመቅም አይደለም ስሬ፣ ወንጌል መስበክ ነው ያለ። እና አሁን እኔ ከሁላችሁም ላይ አሁን እኔ በጀሪካ ጸበል ያፈሰስኩበት የለም አይደል? ይሄ እናንተ የንስሐ አባቶች ናቸው። ቀና በይ እያሉ በአፍሽ የሚግቱሽ፣ ለፍልፊ ምንድነህ ተናገር። እምቢ ካልክ ደግሞ በልምጭ ነው ለበቂ ነው። ጀርባሽ መተኘት እስክታውቂ ድረስ ሲያገላብጥህ መከራ ግድ ለፍልፍ ያለ ስጦታ። ያ ሰውዬ ራሱ መጠመቅ ይገባዋል። እንኳን ማጥመቅ መጠመቅ ይገባው ያለ ስጦታ ያለ ሀብቱ ሲያጭበረብር እየዋለ ጠማቂ። ጥምቀት እኮ ለተሰጣቸው መንፈስ ቅዱስ ላደረባቸው ሰዎች ነው። ለሚያምኑ ተብሏልና በፍጹም ልቦናቸው ለሚያምኑ ገንዘብ ለማይወዱት ነው። ማጥመቅ የሚችል ሰው ገንዘብ የማይፈልግ፣ እውነት ልንገርህ፣ ገንዘብ የሚፈልግ ሰው ምንም ቢያስለፈልፍም እንኳ በራሱ በምክንያት እንግዲህ ሰው አንዳንድ ጊዜ ሀብተ ህልም አለ። ሲያይ ሴትዮ ሌት ቀን ተኝታም ተቀምጣ ህልም የሚያሳያት ሴትዮ አለ። ግን ጻድቅ ሆነች ማለት አይደለም። ያ ሰውዬ ዝም ብሎ ህልም ያሳየዋል፣ ጻድቅ ሆነ ማለት አይደለም። ሀብተ ህልም ነው። ህልም ለማየት በቃ ጌታ ፈቀደ። ያ ማለት ጸደቀ ማለት አይደለም። ጽድቅ በጎ ነገር መስራት ብቻ ነው። እና ይሄ ማለት ብለን የሚለፈልፍለትም ሰው ቢኖር እንዲህ የሚል ተጽፏል በማቴዎስ ምዕራፍ 7 ቁጥር 21፣ 22፣ 23። በስምህ አጋንንት አወጣን ይላሉ አለ። በስምህ ድውያን ፈወስን ይላሉ። በስምህ ወንጌል አስተምረናል ይሉኛል አለ። እኔ ግን አላውቃችሁም እላቸዋለሁ። በቃ አጋንንት ቢያስለፈልፍ ጽድቅ ማለት አይደለም። ወንጌል ቢሰብክ ራሱን ሳይሰብክና ሳያስተምር ጽድቅ ማለት አይደለም። ዋናው ጽድቅ ግን ሕግን መፈጸም ነው። ሕግን ፈጽሞ ሕግን በስራ ላይ ውሎ ይሄ ነው ጽድቅ ማለት። ምዕራፍ 16 ቁጥር 15 ላይ ለሚያምኑት የተሰጠ ቃል ኪዳን በፍጹም ልቦናቸው፣ በፍጹም ነፍሳቸው፣ በፍጹም ኃይላቸው፣ በፍጹም ጉልበታቸው፣ በፍጹም ልቦናቸው ለሚያምኑ የተሰጣቸው ቃል ኪዳን እጃቸውን በበሽተኞች ላይ ይጭናሉ፣ ይፈወሳሉ። የባረኩት ሁሉ ይድናል ማለት ነው። አጋንንትን ያርበደብዳሉ። አዎ ሰይጣን ተቃጠልኩ ተቃጠልኩ ይልላቸዋል። እንደዚህ ነውና በአዲስ ቋንቋ ይናገራሉ ማለት ሳይማሩ ይገልጽላቸዋል። እኔ አልተማርኩም፣ ማንም ያስተማረኝ የለም። ይህን ማስተምራችሁ ዝም ብሎ ባለቤቱ እያቀበለኝ ነው ማስተምራችሁ። በአዲስ ቋንቋ ይናገራሉ። ይሄ 10 15 ዓመት 20 25 ዓመት የሚለፋበት ነው። እንግዲህ 20 25 ዓመት ወይ 10 15 ዓመት የሚለፋበት ቢያንስም 4 ዓመት የሚለፋበትን ትምህርት እንዲያው በነፃ ዝም ብዬ ይኸው ተመልከቱ፣ እየታሰረ ምንም ሶስት እንደዚህ ርዕስ አውጥቶ ጥቅስ ጠቅሶ የህዝብን ስነ ልቦናውን እያዩ በየዘርፉ የስጋንም የነፍስንም የብሩንም የሰማዩንም ለማስተማር ቢያንስ 4 5 ዓመት መማር ነበረብኝ። እንዳልደክም እንዳልለፋ የፈጠረ ጌታ ግን ቅድም ስለምትናገሩት አትጨነቁ እንዳለ ገለጸው። ዝም ብሎ በነፃ ሰጠኝ። ስለዚህም ነው እንዲያው ለጋስም አልምሰላችሁ፣ ሞኝም አልምሰላችሁ። በነፃ የሰጠኋችሁን በነፃ ስጡ ይላል በማቴዎስ ምዕራፍ 10 ቁጥር 8 ላይ። አሁን በነፃ ማስተምራችሁ ግን እንዲህ ሳስተምር ቆይቼ ወይ እንደ ሕግ ክፈሉ፣ ይህን ያህል ብር አምጪ፣ ይህን ያህል ብር አምጣ ማለት ነበረብኝ አይደለም? አለዛ ደግሞ ከሕግ የወጣ የሚሆን እንዴ ስለፋው እያለው ጣል ጣል አድርጎልኝ ትንሽ ግምጃዋን ዘርግቼ ደረግ ጣል ጣል አድርጎ አባቶች እናቶች የለም እንዴ? አሁንስ የምን መሰል እንዲህ አይነት አይተዋል። ባለፈው ነበሩ አንድ ወቅት ትከሻቸውን ባህልን ይመሸልቁታል ይመሸልቁታል። በኋላ ያን ሁሉ ሰርተው በጣም ጥሩ፣ ይህም ምን አለ ጥሩ ነው፣ የራስን ሰውነት መጎሰም ስለ ጽድቅ ነው። ኋላ ግን ለፍተው ለፍተው በሉ መጓጓዣ ጣል ጣል አድርጉልኝ የለፉበትን በገንዘብ ለከሱ ክብርን ማውረድ ላይ የበረሃው መና በዮሐንስ ስብከት እንዲህ አይደለም። በነፃ የሰጠኋችሁ በነፃ እንደዚህ ሰው አስተምሮኝ ቢሆን ወይ ገንዘብ ከፍዬ ነው የምማር የነበር አይደለም። እኔም ቀስ አድርገሽ አምጫት ነበር የምልሽ። እዚህ ለምን እኔም ከፍዬ ነው የተማር፣ ክፈለኝ አምጣ። በነፃ ስለሰጠኝ ደግሞ እኔ በነፃ ስሰጡ እኖራለሁ። አጠቃቀም ይህን ይመስላል። አይዟችሁ፣ ለቤታችሁ አስተዳደር ይግለጽላችሁ እግዚአብሔር። ብዙ ብር ቢሰጣችሁ አስተዳደር ካልቻላችሁ በቃ በወር ቀርቶ በሁለት ሰንበት ብድር ነው የምትገቡት። ዋና የቤት አስተዳደር ይሄ አራቷን ስምንት፣ ስምንቷን 16 የሚያደርግ ሰው ቤት ይሰራል። አንዳንዷ ደግሞ 16ቱን አራት ታደርገዋለች፣ ተዘቀዝቀዋለች። በቃ እንዲህ ከሆነ ስደት ነው፣ መከራ ነው። እና ትምህርታችን መልካም ዘር በእርሻ ላይ ዘርተህ አልነበረምን? ማቴዎስ ምዕራፍ 13 ቁጥር 27። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።